ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ደህና ነኝ። ኡስታዝ ወላሂ አላህ ራሓ በዱንያም በአኺራም ራሓ ይስጣችሁ። እኔ ከበፊቱ በጣም ራሓ አግኝቻለሁ። ሙሉ በሙሉ ባልድንም ራሓ አግኝቻለሁ፣ የተወሰነ ነገር ማለት ነው። እና ለውጥ አለኝ። ጭንቅላቴ በጣም ያቃጥለኝ ነበረ። ጭንቅላቴ ደህና ነኝ፣ ምንም አልልም። አልሐምዱሊላህ ይህችም አታንሰኝም። የቀረውን ከአላህ ነው። እና ልቤ በጣም ይጨንቀኝ ነበር። ደህና ነኝ አልሐምዱሊላህ። ሙሉ በሙሉ ባይድንም ለውጥ አለኝ። ሕክምናውን ስጨርስ ደግሞ ሙሉ በሙሉ ይድናል ብዬ ነው የማስበው፣ በአላህ ኃይል ማለት ነው። አላህ በጀነት ያስደስታችሁ፣ በጀነት ያበስራችሁ ማለት ነው። አልሐምዱሊላህ ወላሂ።
አለይኩም ወረህመቱላሂ ተዓላ ወበረካቱ። ልጅ ሆኜ የ2 አመት እንደዚህ ከሆንኩ በኋላ መራመድ አልችልም ነበረ። አላቅም በምን ምክንያት ይሄ ነገር እንደተከሰተ። እናቴ ናት ታሪኩን ያጫወተችኝ። እና በጣም እናቴ ስትቸገር የተለያዩ ሰዎች እንዲህ ቦታ ለምን አትወስጃትም፣ እንዲህ ቦታ እኮ ትድንልሻለች እያሉ እናቴን በማሳሳት አላስፈላጊ ቦታ፣ የሽርክ ቦታ፣ የቢድአ ቦታ ይወስዳታል። እናቴ በዛ ሰዓት ኢማንም የለም፣ የተዳከመ ነው፣ እንዳሁኑ እውቀቱም የለም። እና በዛ የተነሳ እናቴ አውሊያ ቤት ምናምን የሚባለው ቦታ ታመላልሰኛለች። ተሻለኝ። ከዛ እናቴ ምን ትላለች? እዛ ለአውሊያው ለሚባለው ቤት ልጄ ቆማ በእግሯ ስትሄድ 7 አመት ሲሆናት እኔ ወደዚህ ቤት አመጣታለሁ፣ እራሷ ትመጣለች በእግር ትላለች። አይደርስ የለም 7 አመት ይሆነኛል። ይዛኝ ጨቅላ ነኝ፣ አላውቅም ምንም ነገር። ወደዛ ቤት ስትሄድ ሰውየው አልፈዋልና ያሉት ሴትዮዋ ናቸው። ሴትዮዋ ላይ አርፏል ያ ነገር ትባላለች። ከዛ በኋላ እኔ እዛ ይዛኝ ሄደች፣ ማውቀው ነገር የለም። ከዛ በኋላ ያው እንደዛ ካረግን በኋላ ተመልሼ ወደዛም አልሄድኩም። ከዛ እኔ ያው ለአቅመ ሔዋን ስደርስ ያኔ ትልቅ ስሆን ራሴን መቻል ስጀምር ወደ አረብ ሀገር እንደ ማንኛውም ኢትዮጵያዊ ራሴን ህይወቴን ለመለወጥ ወደ ዱባይ ሄዳለሁኝ። ዱባይ 2 አመት እንደዚህ በጣም አስቸጋሪ ቤት፣ በጣም ከዲን ትንሽ ያፈነገጡ፣ በጣም ጥሩ ቤት አልነበረም የደረሰኝ። ብዙ ከመንገላታት በኋላ ወደ ኢትዮጵያ ገባሁኝ። ለ2 አመት፣ 2 አመት ሰርቼ ወደ ኢትዮጵያ ገባሁኝ። ኢትዮጵያ ከገባሁ በኋላ እማዬ እናቴ ተመልሳ ይሄ ቤት ትወስደኛለች። እንደዚህ ነፍሴን እያወቅኩ ግን ውስጥ ያን ነገር አይቀበሉም። ሱብሃንአላህ እኔ እውቀት ምንም የለኝም፣ ጃህል ነኝ፣ ጃህል በጣም። ግን ውስጤ በፍጹም ለምን አላህ ነው ሰጪው፣ አላህ ነው ነሺው፣ ምንድን ይሄ ነገር? ከእናቴ ጋር በጣም ጨቃጨቃለሁ። እናቴ ደግሞ እንዳትቀጠፊብኝ፣ እንዳት ምንድን ነው አንድ ነገር እንዳይደርስብሽ፣ አንቺ ልጅ ተይ ትቀጸፊያለሽ ምናምን ትላለች። እናቴም ስለሆነች ከኔ በላይ ታውቃለች በሚል ባልጫናትም ያ ነገር ግን እኔ ውስጤ ግን ፍጹም ተቀባይነት አልነበረውም። ይህ በእንዲህ እንዳለ ሴትዮዋ እነዚህ የተባለው ቦታ ሄዳለሁ፣ ይዛኝ ትሄድና በቃ ይተፋሉ ምናምን ምናምን ብዙ ነገር አለው ብቻ። ከዛ አስመረኩሽ ምናምን ትላለች። ወደዚህ ደግሞ ወደ ኩዌት እመጣለሁኝ። ኩዌት መጥቼ አልሐምዱሊላህ ጥሩ ቤት ገጠመኝ። ጥሩ ቤት ገጠመኝ እና እናቴ ምን አለችኝ? ከወር ደሞዝሽ ላይ በየጊዜው ላኪላቸው ዱዓ እንዲያደርጉልሽ ለነዚህ ትለኛለች። እነዚህ አሁን ላልኩት ቤት ሴትዮ ማለት ነው። እነዚያው ላይ ምናምን የሚባሉት። ከዛ እኔ ደግሞ ከመጣሁ በኋላ እንዴ ምንድን ነው የምትለው? አይ እኔማ ይሄን ነገር አላደርግም እልና ከውስጤ ጋር እስማማለሁኝ። ከዛ በኋላ ስራዬን እየሰራው ግን ምን ያደርገኝ ነበር? ልቤን ድክም፣ ልቤ ስንጥቅ ይላል። በቃ ይደክመኛል። የሆነ ድካም በቃ በጣም እንትን ይለኛል። ድካምና ጨጓራ አልለው ልቤን አልለው ብቻ የሆነ ነገር እንደማቃጠል ነገር ብቻ አላቅም ስሜቱን። እና እማዬ እንዲህ እያደረገኝ ነው እባክሽ ምናምን ተቸገርኩኝ፣ ስራ መስራት አልቻልኩም ስላት እነዚህ ሰዎች ጋር ትሄዳለች። እነሱ ደግሞ ሴትዮዋ ደግሞ ምን ይሏታል? ውሃ እየቀዳች ጧት ጧት የምናምን ምንድን ነው የሞሚና ምናምን እያለች ትጠጣ ይሏታል። እናቴ ይሄን ነገር ትነግራለች። እኔ አበደን አልኩኝ አላደርግም እንደዚህ ኸላስ፣ ገዳይም ቀሽቃሽም አላህ ሱብሓነሁ ወተዓላ ነው፣ እሱ እንደፈለገ ያድርገኝ አለና እኔ ተወዋለሁኝ። እሱ ያለችኝ አበደን ወላ ብሩን አላኩኝም ወላም ደግሞ እንትን አላልኩም፣ ይህንን ያለችውን አላልኩም። ሱብሓነላህ በጊዜው ሰላም ሆንኩ። ግን ኃይለኛ ራስ ምታት አለብኝ። ወደ 13 አመቴ ነው ስሰራ፣ በረካ የሚባል ነገር የለውም ብሬ። በቃ ሰበብ እየፈለገ ባልሆነ ነገር ነው የሚወጣው። ለትዳር ይመጡልኛል፣ ልክ ሲቀርቡኝ አይፈልጉኝም ወይ በቃ እንዲሁ የተወሰነ ጊዜ እንትን ብለው ይተውኛል። በቃ ምንም በህይወቴ ምንም አይነት ራዕይ ማግኘት አልቻልኩኝም። በኋላ አልሐምዱሊላህ ለከል ሐምድ የቀልብ ዶክተር page በጣም እከታተል ነበረ። ብዙ ልጆች እና እኔን የሚሰማኝ ስሜት ኃይለኛ ራስ ምታት፣ ድብርት፣ ስንፍና የመሳሰሉትን ነገር እዚህ page ላይ አያለው። የስህር ምልክቶች፣ የእንዲህ ምልክቶች ምናምን። ከዛ አልሐምዱሊላህ ለከል ሐምድ አላህ የወደደውን ቀጥተኛ መንገድ ይመራዋል። የእናንተን page ያገኘሁኝ። ከዛ በኋላ እየተከታተልኩኝ ይኸው አሁን ሩቃ በእናንተ እያገኘሁ በጣም ተለውጫለሁ። ምንም ሳላገኝ ደስተኛ ነኝ። አላህን አመሰግናለሁ። ከቀን ቀን በጣም ለውጥ አለኝ። የሚያናድደኝ ኃይለኛ ራስ ምታቱ፣ ድብርቱ፣ ሁሉም በሂደት ሂደት ሙሉ ለሙሉ ባልለውም በጣም ግን ለውጥ አለው እና ታሪኬ አስተማሪ ነው ካላችሁ ፈቃደኛ ነኝ። ስሜ ሳይጠቀስ ለፌስቡክ እህት ወንድሞቼ ተከታታዮች እንድትለቁት በአላህ ስም ጠይቃለሁ። አላህ ኸይር ጀዛችሁን ይክፈላችሁ። ለኡማው ብርሃን እንደሆናችሁ አላህ ስብሃነ ወተዓላ ዑምራችሁን ጠዊል ያድርግልን። ሌላውም ሰው በዚህ አጋጣሚ ይሄን ነገር ቢጠቀምና በቁርአን በሐዲስ በአላህ ቃል ራሱን ቢያክም እላለሁ። አላስፈላጊ ቢድአ ምናምን ጥንቆላ ምናምን ውስጥ ከሚሄድ አጭር ህይወት ናት፣ ዱንያ አጭር ናት እና አልሐምዱሊላህ እንደዚህ ቢያደርግ እላለሁ። በመጨረሻ ላይ እንደ መጨረሻ ማስተላለፍ የምፈልገው ነገር ለጓደኞቼ እኔ እንደዚህ አይነት ለውጥ አግኝቻለሁ፣ ትዳር ያልተሳካላቸው ጓደኞች አሉኝ፣ እንደዚህ አይነት ነገር የሚያስቸግራቸው ልጆች አሉና ይሄ እንደዚህ ነው፣ እኔ እንደዚህ አይነት ገጥሞኛል፣ እባካችሁ ኑ ወደኛ ስላቸው ሌሎች ይህንን ስራ የሚያደናቅፉ አንዳንድ page ኦችን ስለሚያዩ አይ እሱ ውሸት ነው ብለዋል። እንግዲህ አላህ በጥበብ ወደ እናንተ ያምጣቸው እላለሁ። ካበዛሁም አፉ በሉኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እና ብዙ የምጽፈው ነገር አንዳንዴ ያው አንዳንድ ነገር ይጎድለዋል። አፍወን ግራ ስላጋቧችሁ ማለት ነው። አፍ በሉኝ በአላህ። ያው አንዳንዴ ያው መሳሳት እየጻፍኩኝ እንትን ይልብኛል፣ ቶሎ ይሄድብኛል። እኔ ውስጤ በጣም ስለተደሰተባችሁ ውስጤ በጣም አንዳንዴ እያለቀስኩ ነው የምጽፈው ወላሂ አልዓዚም። እና ያው ይቺንም ፋታ ማግኘቴ አላህ እናንተን ሰበብ አድርጎልኝ ያው ነው ማለት ነው። እናንተን አላህ ሰበብ አድርጎልኝ ነው ማለት ነው። እና አላህ ትግላችሁን አላህ የትግላችሁን ውጤት ጀነት ላይ ዱንያ ላይ ያሳያችሁ ነው ምላችሁ። እና በአኺራ በጀነት አላህ አብረን እንደሚያገናኝን ኢንሻአላህ አልጠራጠርም። እንግዲህ ትልቅ ስራ ነው እየሰራችሁ ያላችሁት። ለዛ ስራ ደግሞ ለዚህ ስራ ደግሞ ትልቁን ጀነት ነው። ለዚህ ትልቅ ስራ ትልቁን ጀነት ነው አላህ የሚሰጣችሁ። አላህ ይወፍቀን ሁላችንንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰው ልጅ በህይወቱ የተለያዩ ፈተናዎች ይገጥሙታል። እጅግ አስከፊ ከሆኑት ፈተናዎች የሆነው የሲህር ፈተና ስለገጠመኝና አሁን ላይ በቀልብ ዶክተር ታክሜ ፈውስ ማግኘት መቻሌን ልነግራችሁና እናንተም የእድሉ ተጠቃሚ ትሆኑ ዘንድ ካጋጠሙ ችግሮች መካከል የተወሰኑትን ወደ እናንተው ላደርሳችሁ። ወገኖች፣ ሕክምናውን ከወሰድኩ በኋላ ከእነዚህ ችግሮች የወጣሁ መሆኔንም በቅድሚያ ልብ ሊሉ ይገባል። ካጋጠሙ ችግሮች መካከል ሰው ሁሉ ስለ እኔ የሚያወራ ይመስለኝ ነበረ። ሰዎች ሰብሰብ ብለው ሲስቁ ካየሁ በእኔ የሚስቁ ነው የሚመስለኝ። በዚህ ምክንያት ከባድ መጨናነቅ ውስጥ እገባ ነበር። የአእምሮ እረፍት የለኝም። በቃ ከባድ የሆነ መንቀዥቀዥ ውስጥ ገብቼ ነበረ። ምንም ነገር በቃ ብሞክር በስራም ሆነ በማንኛውም ነገር ስኬት ላይ አልደርስም። ሁሉም ነገር በውድቀት ነበር የሚጠናቀቀው። በቃ ለማልቀስ የተለያዩ ሰንካላ ምክንያቶችን ፈልጌ ነበር የማለቅሰው። ራሴን ወይም ሰውን ለማጥፋት ከፍተኛ ፍላጎት ነበረኝ። ትንንሽና ሰንካላ ምክንያቶች ፈልጌ ራሴን ከባድ ጭንቀት ውስጥ እከታለሁኝ። በተለይ ደግሞ ማታ ማታ ላይ ከባድ የሆነ ጭንቀት ውስጥ እገባ ነበር። በአላህ ላይ ማመፅ ራሴን ከአርሹ ጌታ ጋር ለማስተካከል ነው አይባል ብቻ ምክንያቱ ምን እንደሆነ ባላውቀውም ከአላህ ጋር ይከራከራሉ። ጌታዬንም ፍትሐዊ እንዳልሆነ እሞግተው ነበረ። የሽንቴ color በቃ ቢጫ ነበር ሙሉ በሙሉ ማለት ይቻላል። እጅግም አስፈሪ ነበር ለማየት፣ በቃ በጣም ይከብድ ነበረ። በቃ ለራሴ ያለኝ አመለካከት በጣም ይወርድ ነበር። ራሴን ዝቅ አድርጌ ነበር የማየው። ሰው ፊት ቆሞ ማውራት ሆነ ሀሳብ መስጠት እጅግ ያጨናንቀኛል። በቃ መናገርም ማውራትም አልፈልግም ነበር። ከሰዎች ጋር ምንም አይነት መልካም ግንኙነት አልነበረኝም። ከቅርብ ዘመዶቼ፣ ከጓደኞች፣ ከስራ ባልደረባ እንዲሁም ከማውቃቸውም ከማላውቃቸውም ጋር ከባድ የሆነ ግጭት ውስጥ ገባ ነበረ። ከዚህም ባለፈ ሰዎች የኔን ህይወት ለማጥፋትም ብዙ ሙከራ አድርገዋል። ያው አላህ ፈቅዶት ሆኖ ባይሆንም ማለት ነው። ብቻዬን ማውራት ስራ አድርገው ነበረ። በቃ የሚገጥሙኝ ነገሮች ደጋግሜ ከራሴ ጋር አወራቸው ነበረ። ልክ አንድ አእምሮ በሽተኛ እንደሚያደርግ ሁሉ እኔም አወራ ነበረ። ብቸኝነት ይሰማኛል። ከሰዎች ጋር መቀላቀልም ብዙም አልፈልግም። ብቻዬን በቃ ብቻ መሆን እንደ አንድ ትልቅ ነገር ወስደው ነበር። ሶላት መስገድ፣ ቁርአን መቅራት፣ የቁርአን ድምፅ መስማት፣ የአዛን ድምፅ መስማት በጣም ያስጠላኛል። በቃ ፈጽሞ መስማት ምንም ነገር ማድረግ አልፈልግም ነበረ። በቃ እጅግ በጣም ያስጠላኝ ነበረ። እንደውም ጆሮዬን ይሰረስረኛል፣ ይረብሸኛል፣ ሰላም ነበር የሚያሳጣኝ። አልሐምዱሊላህ ወገኖች፣ ዛሬ ላይ እነኚህ ነገሮች ታሪክ እየሆኑ መጥተዋል። እነዚህ አስከፊ ክስተቶች ተገፈዋል። ውስጤ ተረጋግቷል። የሰላም አየርንም እየተነፈስኩኝ ነው የምገኘው። አልሐምዱሊላህ ለዚህ ላበቃኝ የአርሽ ጌታ ምስጋና ይገባው። ወላሂ የነበርኩበትን ጭንቀት አይቶ አላህ ኡስታዞችን ስለሰጠኝ ከልብ አመሰግነዋለሁኝ። ኡስታዞችንም በጣም ነው የማመሰግነው። አላህም በጭንቅ ቀን እንደደረስልኝ ሁሉ አላህ ለእነሱም በጭንቅ ቀን እንዲደርስላቸው እለምናለሁ ጌታዬን። ደከመኝ ሰለቸኝ ሳይሉ ነበር ሲያክሙኝ የነበረው። በእያንዳንዷ ጊዜ የማነሳቸውን ጥያቄዎች ለእያንዳንዷ ጥያቄ መልስ ይሰጡ ነበር፣ ማብራሪያ ይሰጡ ነበር። አንድም ቀን ይሄን አደረግክ ወይም አሰለቸን ብለውኝ አያውቁም። ወላሂ አላህ ይመንዳቸው፣ በሰው ልጅ የሚከፈል ውለታ አይደለም። በስተመጨረሻም ላስተላልፍ የምፈልገው አንድ ነገር ይህ የሕክምና ዘዴ እጅግ ለምሳሌ አሁን ላይ የተለያየ ሀገር ሄዶ ሰው ሕክምና ይወስዳል። ብዙ ወጪዎች አሉ፣ ወረፋ አለ፣ ብዙ እንግልት አለ። ይህ የሕክምና ዘዴ ሰው በቤቱ ሆኖ ሀላል በሆነ መንገድ ፈውስ የሚያገኝበት፣ ከችግር የሚወጣበት የተሻለ አማራጭ ነው። ስለዚህ ይህንን የሕክምና ዘዴ ይህን ቻናል ለመቀላቀል እድሉን ያገኘን ሰዎች፣ ታካሚ የሆንም ያልሆንም ግን ቻናሉን ለመቀላቀል እድሉን ያገኘነው ሰዎች እድሉን ላላገኙት share የማድረግ ስራ ብንሰራ መልካም ነው። ትልቅም ስራ ነው ይህን መስራት። ስንት ሰው አለ በየቤቱ ከሰው ተራ የወጣ፣ በብዙ መልኩ ሊተረጎም የሚችል፣ ሽባ ሆኖ መንቀሳቀስ ያቃተው፣ ስራ መስራት የማይችል ብዙ ነገር አለ እና ችግር ውስጥ ያለ ሰው ነው ይህንን ሊያውቀው የሚችለው። ከዚህም ባሻገር አላስፈላጊ ቦታ ሕክምና ለማድረግ እንድናለን ብለን ሀራም የሆኑ ቦታዎች የምንሄድበት ሁኔታ አለ። ላያድኑን የሚችሉ ሰዎች ከሄድን ብዙ ኪሳራዎች እንዲሁም ሌላ ተጨማሪ በሽታ ይዘን የምንመጣበት ሁኔታ አለ። ይሄኛው የሕክምና ዘዴ እጅግ የዘመነ ነው። የዘመነ ነው ሲባል ሰው በቤቱ ሆኖ ሀላል በሆነ መንገድ ታክሞ የሚድንበት መንገድ ነው። ብዙ እንግልት የለውም፣ ወጪ የለውም። ለየቲሞች መሰደቅ ብቻ ነው እንጂ ኡስታዞቼ ክፍያ የሚከፈላቸው አይደሉም። በጣም የሚያስገርመው ነገር ከምንም በላይ በቃ ሊላህ ብለው ነው የሚሰሩት። እኔ በጣም ነው ያስገረመኝ ወላሂ። ዛሬ በዚህ ዘመን ማንም ሰው የማያደርገውን ነገር ነው እያደረጉ ያሉት። በነፃ ነው የሚያገለግሉት። እኛ ፍላጎታችን ጀነት ነው ነው የሚሉትና በቃ ይዘውት የተነሱት ራዕይ ራሱ ልብን በቃ የሚመስጥ ነው። በጣም ትልቅ ነገር ነው። ስለሆነም ሁላችንም እድሉን እንጠቀምበት። Share የማድረግ ስራ ለማያውቁት፣ ይህን ቻናል ላላወቁት ሰዎች share የማድረግ ስራ ሁላችንም መስራት ይጠበቅብናል።
የሆን ነው ያልሆን ነው ብቻ ቻናሉን ለመቀላቀል እድሉን ያገኘ ነው ማለት ነው። ይህን ለማለት እፈልጋለሁኝ። አልሐምዱሊላህ እንግዲህ አላህ ለዛ አብቅቶኛል። ሁላችሁም ታክማችሁ እንድትድኑ እንግዲህ ጌታዬን የምለምነው።